ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ ዘውትር እሁድ በሚዲያ team ተዘጋጅቶ የሚቀርብላችሁ 7 Minute የተሰኘው ፕሮግራማችን ነው። ዛሬ አንድ እንግዳ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሰላም በጌታ የተወደዳችሁ፣ የጌታ ጸጋና ሰላም ይብዛላችሁ። ምህረት ሽጉጤ እባላለሁ። የአራተኛ ዓመት የህግ ተማሪ ነኝ። ጓደኝነት ማለት የአንድን ሰው ድክመቱን፣ ብርታቱን፣ የሚወደውን፣ የማይወደውን እና የሚፈልገውን፣ የማይፈልገውን ከሌላ ሰው በተሻለ የማወቅ እድል ማለት ነው። በህይወታችን ውስጥ ጓደኞቻችን ብለን የምንጠራቸው ሰዎች የተሻለ እድል የሰጠናቸው ሰዎች ናቸው። እንዲያውቁን ስለኛ ከሌላው በተሻለ define ማድረግ የሚችሉ፣ ስለ እኛ ስለምንወደው ነገር፣ ስለምንጠላው ነገር፣ ስለምንፈልገውና ስለማንፈልገው ነገር ከሌላው ሰው በተሻለ ማብራራት የሚችሉ፣ እሷ ይሄን ታደርጋለች፣ እሷ እንደዚህ ነች ብለው ሊነግሩልን የሚችሉ ሰዎች ናቸው። ጓደኝነት ሁለት አይነት ተጽዕኖ አለው። ጥሩ የሆነም ተጽዕኖ አለው፣ መጥፎ የሆነም ተጽዕኖ አለው። መጽሐፍ ቅዱሳችን ላይ አንስተን ስናይ ጥሩ የሆነው ተጽዕኖ ዮናታንና ዳዊትን እናያለን። ዮናታን ለዳዊት በጣም ሕይወቱን ነው የታደገለት። ብዙ ጊዜ ሕይወቱን እንዲያመልጥ፣ ከአባቱ ቀስት እንዲያመልጥ ነው ሲያደርገው የነበረው። እንደ እውነቱ ከሆነ ዮናታን መቆም የነበረበት ከአባቱ ጎን ነው። ከአባቱ ጎን ከቆመ ስልጣኑ በቀጣይነት የእሱ ነበር የሚሆነው። የመጀመሪያ ልጁም እንደመሆኑ ስልጣን ቀጥሎ የሚመጣ ወደ እሱ ነበር። ግን ምንድነው ሲያደርግ የነበረው? አንተ አንደኛ ትሆናለህ፣ እኔ ሁለተኛ ሆኜ አስተዳድራለሁ ብሎ በመልካም ቅንነት በጣም በፍቅር ከጎኑ ሲሆን እናያለን። ዳዊትም ሲመሰክርለት የዮናታን ፍቅር እንደ ሴት ፍቅር ነበር ይላል እና በጣም ይወደው ነበረ እና በጣም ደግሞ ህይወቱን save ያደርጋል። ይሄ በህይወታችን ውስጥ ያሉ ህይወታችንን save የሚያደርጉ፣ ድክመታችንን አሳልፈው የማይሰጡን ሰዎች ናቸው እና በ positive ተጽዕኖ ያደርጋሉ። መጽሐፍም ሲናገር እኛ ለሰዎች እንድንሆን የተነገረው ባልንጀራችሁን እንደ ራሳችሁ ውደዱት ነው። So በ positive በኩል ነው ሰዎች እንድንወድ የምንችለው። ሌላ ደግሞ በመጥፎ side አንስተን ስናይ ደሊላንና ሳምሶንን እናያለን። በእርግጥ እሱ ሌላ reason ቢኖረውም ግን አሳልፋ የሰጠችው ከሌላ ሰው እንድታውቅ እድል ስለሰጣት ነው። ኃይልህ የቱ ጋር ነው ስትለው ጸጉሩ ላይ እንደሆነ የተናገረው ከሌላ ሰው የተሻለ ነገሮችን የማወቅ እድል ነው የሰጣት። So ያንን የሰጣትን እድል ተጠቅማ በገንዘብ ነው የሸጠችው። በገንዘብ አሳልፋ ሰጠችው። ኃይሉ እንዲወሰድና እንዲሞት ተደረገ። የምታስታውሱ ከሆነ አብዛኛውን ጊዜ ሰዎች የሚሸነፉት በጠላቶቻቸው ብርታት ሳይሆን በወዳጆቻቸው ክህዳት ነው። ብዙ ጊዜ የሚያውቁትን ነገር፣ የሚያውቁትን ድክመቶቻችንን፣ የሚያውቁትን የኛ የኃይል center የሆነውን attack እንድንደረግ ያደርጉናል። ምክንያቱም ጠላቶቻችን እኛን አያውቁንም፣ ጓደኞቻችን ግን እኛን ያውቁናል። አሳልፈው ሲሰጡን ምን እንሆናለን? እንድንወድቅ ምክንያት ይሆነናል ማለት ነው። ይሄም የሚሆነው እኛ የሰጠናቸው እድል ስላለ ነው። እና ግቢ ውስጥ በምንቆይበት ጊዜ ጓደኝነትንና ትምህርትን፣ ጓደኝነትንና መንፈሳዊ ሕይወትን እንዴት ማስኬድ አለብን የሚለው ነገር ዋና ነገር ነው የሚሆነው። እንደ ወጣት፣ እንደ ግቢ ተማሪ ማሰብ ካሉብን ወይም ትኩረት ሰተንም ሁላችንም ከጸለይንባቸው ጉዳዮች አንዱ ነው ብዬ አስባለሁ። ምክንያቱም ጥሩ ጓደኛ ከሌለን የሚመጣ effect የታወቀ ስለሆነ፣ በጣም ደግሞ ግቢ ህይወት ውስጥ ላይ በጣም ተጽዕኖ ስለሚያደርግ፣ so ይህን ጉዳይ እንደ ቀላል እንደማናየው ይታወቃል። ግን ብዙ ጊዜ የምናደርገው ምንድን ነው? ወደዛን ወደምንወደው ሰው፣ ጓደኛችን ወዳልነው ሰው እንሳባለን። እኛ የመሳብ አቅማችን ብዙ ጊዜ አይኖርም እና አንዳችን ወደ አንዳችን የመሳሳብ ነገር አለ። ምክንያቱም አንዱ ሰው በአንዱ ሰው ልብ ውስጥ ስለሚከብድ፣ የዛ ሰው ንግግር፣ የዛ ሰው ድርጊት አንዳችን በአንዳችን ውስጥ ስለሚከብድ ወደዛን እንሳባለን። መጥፎ ጓደኛ ያለው ሰው ወደ መጥፎ ነው የሚሳበው። መልካም ጓደኛ ያለው ሰው ደግሞ ወደ መልካም ይሳላል። መጽሐፍ ቅዱስ ሲናገር ብረት ብረትን እንደሚስል ባልንጀራ ባልንጀራውን ይስላል ይላል እና የምርም እንሳላለን፣ ወደሆነ ነገር እንሳላለን። ያንን ለ positively ነገር መጠቀም መቻል አለብን። የሆኑ የማይነኩ ድንበሮች ሊኖሩን ይገባል። ለምሳሌ የጸሎት time ኣችንን ምንም ያክል ብንወዳቸው፣ ምንም ያክል ለዛን ሰው ክብርና ቦታ ቢኖረንም መነካት የሌሉብን issue ዎች አሉ። የጸሎት time ኣችን፣ የቤተሰብ ጉዳዮች እና የራሳችን ሞራል ጉዳዮች፣ የእኛን ሞራል ሊነኩ የሚችሉ ጉዳዮች ሊነኩ አይገባም። ጓደኝነት ውስጥ ብዙ ጊዜ ችግር የሚፈጠረው ከዚህ አንጻር ስለሆነ የድንበር መጣጣስ፣ boundary ያችንን respect አለማድረግ ሌላኛው እና ዋነኛው ተጽዕኖ የሚያመጣ ነገር ነው እና ወደ negative እንድንሳል ያደርገናል። በአጠቃላይ እኛ ይህንን እድል ለሰውም ስንሰጥ፣ እኛም ሰዎች ወደ ህይወታችን ሲመጡ እኛ በተሰጠን ትእዛዝ፣ ህግ ሁሉ በሁለት ይጠቀለላል። ፈጣሪ አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ፣ ባልንጀራህን እንደ ራስህ ውደድ የሚል ስለሆነ እኛ በተቻለን መጠን ለሰዎች ሁሉ እንደ ራሳችን ለእኛ የምናስበውን ያክል፣ ለእኛ የምንጨነቀውን ያክል ተጨንቀን በህይወት ውስጥ መኖር አለብን። ግን ከዛ ያለፈ መጣስ የሌሉባቸው ነገሮችን እንዲጣሱ እድል መስጠት አስፈላጊ ነገር አይደለም። ያንን ስናደርግ ህይወታችን ውስጥ ጠባሳ ነው የምናተርፈው። ሚልኪያስ ላይ ይሄ እጅህ ላይ ያለው ቀዳዳ ብለው ሲጠይቁት ትዝ የሚላችሁ ከሆነ በወዳጆቼ ቤት ሳለው የተወጋሁት ነው የሚል ነገር አለና በህይወታችን ውስጥ የማንረሳው ጠባሳ በጓደኞቻችን የደረሰብን ጠባሳ ነው፣ የሚረሳ አይደለም። So ይሄ ጠባሳ እንዳይመጣ የማንረሳው ይሄ ሁል ጊዜ ባየነው ቁጥር ምን አለ ባላደረግኩት፣ ምን አለ ጓደኛዬ ባልሆነች ባልሆነ የምንለው ነገር እንዳይመጣብን መጀመሪያ ማድረግ ያለብን boundary፣ መጠበቅ ያሉባቸውን ነገሮች እንዲጠበቁ፣ ከዚህ አትለፍ፣ ከዚህ አላልፍም፣ ይሄንን ነገርህን አልነካም፣ ይሄንን በዚህ በተሰመረ መስመር ማለፍ መቻል አለብን። ያ ሳይሆን ሲቀር ግን ለዘላለም የሚተርፈንን ጠባሳ ይዘን ነው የምንወጣው። ያ እንዳይሆን ሁላችንም በዚያን ያክል ጥንቃቄ ብናደርግ፣ ሲቀጥል ደግሞ ሁላችንም ሰውን እንደዚህ አድርግ ከማለት እኛ ማድረግ የምንችለውን ነገር፣ እናንተ እንዲደረግላችሁ የምትፈልጉትን ያንኑ ነገር በጓደኞቻችሁ ላይ ማድረግ፣ መልካምነታችሁን ማድረግ። እኛ እንደ ክርስቶስ ሞዴላችን ክርስቶስ እንደመሆኑ፣ የሆኑ ጓደኞቻችን ሳይሆኑ ሞዴላችን ክርስቶስ እንደመሆኑ በእሱ ላይ ታምነን እሱ ያደረጋቸውን ነገሮች፣ እሱ ያሳየንን ፍቅር እያደረግን ብንሄድ መልካም ነው። እግዚአብሔር ከክፉ ጓደኛና ከክፉ ባልንጀራ ይጠብቀን።